ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ 10 ርቢ የሚለውን የስድስተኛ ክፍል የምዕራፍ 3 የመጨረሻው topic ነው ይዘንላችሁ የመጣነው። 10 ርቢን በቀላሉ ነው የምናየው ማለት ነው። ወደ ቪዲዮ እንሄዳለን። ከዛ በፊት subscribe ያላደረጋችሁ ሰዎች subscribe እንድታደርጉ ለማሳሰብ እወዳለሁ። Like፣ share፣ subscribe እንድታደርጉም በዚህ አጋጣሚ ለመናገር እወዳለሁ። ወደ ቪዲዮ እንሄዳለን። አንድ ቁጥር በ10 ርቢ ሲገለጽ ቁጥሩን አንድ ወይም ከአንድ የበለጠ ነገር ግን ከ10 ባነሰ ቁጥር ገልጸን በ10 ርቢ እናባዛዋለን። አንድ ወይም ደግሞ ከአንድ የበለጠ መሆን አለበት። ነገር ግን ከ10 ባነሰ ቁጥር መገለጽ አለበት። ከአንድ መብለጥ አለበት። ከ10 ደግሞ ባነሰ ቁጥር እንገልጸውና በ10 ርቢ እናባዛዋለን። ለምሳሌ የሚከተሉትን ቁጥሮች በ10 ርቢ ጻፉ ብንባል 8 10 ርቢ ማለት ምን ማለት ነው? ቁጥሮችን በቀላሉ እንዲጻፉ አድርጎ መጻፍ መቻል ማለት ነው። ለምሳሌ ብዙ ዜሮ ያሏቸው ቁጥር፣ በሚሊዮን በቢሊዮን ያሉ ቁጥሮች አሉ። እነርሱን ለመጻፍ ዜሮዎቹን ቆጥረን ከምንጽፍ በ10 ርቢ ብንጽፈው የተሻለ ይሆናል ማለት ነው። እንደዚህ ትልልቅ ቁጥሮችም ሊሆን ይችላል ወይ ደግሞ በጣም ትንሽ የሆኑ ቁጥሮች 0.0000 ምናምን የሆኑ፣ ለምሳሌ 0.00004 ምናምን ተብሎ ከምንጽፍ በ10 ርቢ ብንገልጸው የተሻለ ነው ማለት ነው። ስለዚህ በ10 ርቢ መግለጽ የሚጠቅመው ትልልቅ፣ በጣም ትልልቅ የሆኑ ቁጥሮች ወይም በጣም ትንንሽ የሆኑ ቁጥሮችን ለመጻፍ እንዲያመች አድርጎ ለመጻፍ ነው ማለት ነው የሚረዳው። ስለዚህ ሀሳቡ እንደዛ ነው። ለምንድን ነው በ10 ርቢ መጻፍ ያስፈለገው ብትሉ ሀሳቡ ለዛ ነው ማለት ነው። ስለዚህ ምን እናደርጋለን? 8700 የሚለውን ቁጥር በ10 ርቢ እንገልጻለን። ከአንድ የበለጠ ከ10 ደግሞ ያነሰ ቁጥር መሆን አለበት። ስለዚህ ምን እናደርጋለን? ከአንድ የበለጠ ከ10 ያነሰ ቁጥር ለማድረግ 8.7 ነው ማለት ማድረግ የምንችለው። ነጥቧን እዚህ ጋር ነው ማድረግ የምንችለው። 8.7 ቁጥር ነው መሆን ያለበት። እዚህ ጋር ብናደርገው 87 ይሆናል፣ ከ10 ይበልጥብናል። እዚህ ጋር ነጥቧን ደግሞ ከ8 በፊት ብናረጋት 0.8 ይሆናል፣ ከአንድ ያንስብናል። ስለዚህ ነጥቧን ግዴታ ከ8 እና ከ7 መካከል እንድትመጣልን ማድረግ አለብን ማለት ነው። ስለዚህ ነጥቧን እዚህ ጋር ለማምጣት ከዚህ ጀምረን፣ ከቀኝ ጀምረን ወደ ግራ እንቆጥራለን። አንድ፣ ሁለት፣ ሶስት። እዚህ ጋር ስትመጣ ነጥቧ ስንት እንትን አልፋ ነው የመጣችው? ሶስት። ሶስት ቁጥሮችን አልፋ ነው የመጣችው። ሶስት ቁጥሮችን አልፋ ስለመጣች 8.7 ሲባዛ 10 ርቢ 3 እንለዋለን ማለት ነው። አልፋ የመጣችውን ቁጥር ያክል ነው ከላይ የምንጽፈው ማለት ነው። ከዚህ ምን እናደርጋለን? ይሄኛውን ቁጥር አሁን እንደዚህ ተብሎ ቢሰጠንና ድጋሚ ወደ ሙሉ ቁጥር መልሳችሁ ጻፉት ብንባል ምን እናደርጋለን? ከነጥቧ ተነስተን ወደ ቀኝ ሶስት ጊዜ መሄድ ማለት ነው። ስለዚህ 8.7 ከተባለ እና እንደዚህ ከተሰጠን ከነጥቧ ሶስት እንሄዳለን። አንድ፣ ሁለት፣ ሶስት። ስለዚህ እዚህ ጋር ዜሮ ዜሮ እንሞላበታለን። 8700 ይሆናል ማለት ነው። 10 ርቢ ማለት ይሄ ነው ማለት ነው። ስለዚህ ይሄኛው ሲገለጽ 8.7 ሲባዛ 10 the power of 3 ብለን እንጽፋለን በ10 ርቢ። 93,000ን ደግሞ በ10 ርቢ እንጻፈው እስኪ። 93,000 በ10 ርቢ ሲጻፍ ምን ይሆናል? በ10 ርቢ ሲጻፍ 93,000 እንዴት ነው የሚሆነው? ከነጥቧ ከየት መሀል ከአንድ የበለጠ ከ10 ያነሰ ቁጥር ለማድረግ ከ9 እና ከ3 መካከል መሆን አለባት። 9.3 ከ10 ያንሳል፣ ከአንድ ይበልጣል። ስለዚህ ግዴታ እዚህ ጋር ነው መሆን ያለባት። ከዛ ከቀኝ እንነሳና ከዚህ ነጥቧ እዚህ ጋር እስክትመጣልን ድረስ እንቆጥራለን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። ነጥቧ እዚህ ጋር የምትመጣው አራት ቁጥሮችን አልፋ ነው ማለት ነው። ስለዚህ ምን እናደርጋለን? 9.3 ሲባዛ 10 ርቢ 4 እንላለን። አልፋ የመጣችውን ቁጥር ያክል ነው የምንጽፈው ማለት ነው። ስለዚህ እንደዚህ ተሰጥቶንም ድጋሚ ወደ ሙሉ ቁጥር መልሱት ከተባልን 9.3 ብለን እንጽፍና አራት ቁጥር ወደ ቀኝ እንሄዳለን። አንድ፣ ሁለት፣ ሶስት፣ አራት። ከዛ እዚህ ጋር ዜሮ ዜሮ እንሞላበታለን። ስንት ይሆናል? 93,000 ይሆናል ማለት ነው። ስለዚህ ይህ ቁጥር እንዴት ነው በ10 ርቢ የሚጻፈው? 9.3 ሲባዛ the power of 4 ነው ማለት ነው። እሺ፣ ከዛ የሐመሩ ሐን ደግሞ እንጻፈው። ስንት ነው? 3 ሚሊየን 30 ሺህ። 3 ሚሊዮን 30 ሺህን እንዴት ነው በ10 ርቢ የምንገልጸው ነው። መጀመሪያ ቪዲዮውን pause አድርጉት፣ አቁሙትና ራሳችሁ ስሩት። ከዛ በኋላ ከኔ ጋር ደግሞ እንሰራዋለን።
እሺ ሰራችሁት። አሁን ደግሞ ከኔ ጋር እንሰራለን ማለት ነው። ስለዚህ ከ10 ያነሰ ከአንድ የበለጠ ቁጥር ሊመጣልን ነጥብ የት ጋር መሆን አለባት? እዚህ ከ3 እና ከ0 መሀል መሆን አለባት። ከ0 እና ከ3 መሀል ብናደርጋ 30.3 ስለሚሆን አይሆንም። ስለዚህ እዚህ ጋር ነው መሆን ያለባት። ነጥቧ እዚህ እስክትመጣልን ድረስ እንቆጥራለን። ከቀኝ ተነስተን 1 2 3 4 5 6፣ እዚህ ጋር ስትደርስ 6 ነው። ስድስት ቁጥሮችን አልፋ ነው የመጣችው ማለት ነው። ስለዚህ ምን እናደርጋለን? 3.03 3.03 ሲባዛ 10 ርቢ 6 ብለን እንጽፈዋለን ማለት ነው። መን ደግሞ ስንሰራ ምን እናደርጋለን? 4,600,000 ነው አይደል የተሰጠን ቁጥር። ከዛ ምን እናደርጋለን? ነጥቧን ከአንድ የበለጠ ከ10 ያነሰ ቁጥር እንድትሆንልን እዚች ጋር ነው የምናደርጋት። ስለዚህ 4.6፣ ከዛ ከቀኝ ተነስተን እዚህ ጋር እስክትመጣልን ድረስ እንቆጥራለን። 1 2 3 4 5 6። እዚህ ጋር የደረሰችው ስድስት ቁጥሮችን አልፋ ነው። ስለዚህ ሲባዛ 10 the power of 6፣ ስለዚህ 10 ርቢ 6 ማለት ነው። እንደዚህ አድርገን የመመስራት እንችላለን። ከዛ በኋላ እንደዚህ አድርገን መስራት እንችላለን ማለት ነው። ቀጣይ ደግሞ የምንሰራው የተሰጠን በርቢ በ10 ርቢ የተሰጠን ቁጥሮች ወደ ሙሉ ቁጥር ወይም መቁጠሪያ ቁጥር መመለስ ነው የምንሰራው። ሀን እንስራ። ለምሳሌ 3.12 ሲባዛ 10 ርቢ 6። ስለዚህ እቺ ነጥቧ እዚህ ጋር ያለችው ነጥብ የመጣችው ስንት ቁጥሮችን አልፋ ነው እያለን ያለው? ስድስት ቁጥሮችን አልፋ ነው የመጣችው እያለን ነው። ስለዚህ 3.12 ብለን እንደዚህ እንጽፍና ከዛ ወደፊት ስንት ጊዜ እንሄዳለን? ስድስት ጊዜ እንሄዳለን ማለት ነው። 1 2 3 4 5 6። ከዛ እዚህ ጋር ባዶ ቦታው ላይ 0 0 እንጨምርበታለን። ስንት ይሆናል? 3 1 2፣ ከዛ ስንት ይሆናል? 4 0፣ 1 2 3 4። ስለዚህ እስከ 3 3 እንዲህ ስንቆርጠው ቁጥሩ ስንት ነው? 3,120,000 ነው ማለት ነው። 3,120,000 ይሆናል ማለት ነው። እንደዚህ አድርጋችሁ መስራት ትችላላችሁ። ለን ደግሞ ስንሰራ ለምሳሌ 1.302 ሲባዛ 10 ርቢ 8 ነው የሚለና፣ ስለዚህ ስምንት ቁጥሮችን አልፋ ነው የመጣችው ነው እያለን ያለው። ስለዚህ ምን እናደርጋለን? እዚህ ጋር ሶስት ቁጥር አለ። እነዚህን ቁጥሮች ታልፍና ሌላ ስንት ቁጥር ትጨምራለች? 8 ማለት 5 ሲደመር 3 ነዋ። ወይ አሁን በሰራነው መንገድ እንስራው መጀመሪያ። እሺ፣ 1.303 የሚለውን ስምንት ጊዜ እንሄዳለን። 1 2 3 4 5 6 7 8፣ 1 2 3 4 5 0 እንጨምራለን ማለት ነው። ከዛ 1 3 0 3 1 2 3 4 5። ከዛ እዚህ ጋር ስንቆርጠው 130,300,000 ነው ማለት ነው የሚሆነው። ይሄ 130,300,000 ነው። 130,300,000 ይሆናል ማለት ነው። ወይም ደግሞ በቀላሉ እንዴት መስራት እንችላለን? ለምሳሌ ሐመሩ ሐን ስንሰራ 2.1 ሲባዛ 10 ርቢ 7 ነው። ሰባት ቁጥሮችን አልፋ ነው የመጣችው ብሎናል። ስለዚህ ምን እናደርጋለን? አንድ ቁጥር እዚህ ጋር አለች። እችን ቁጥር አልፋ እንደመጣች እናውቃለን። ከዚች ቁጥር ውጪ ስንት ቁጥሮችን አልፋለች? ስድስት። ስለዚህ ቀጥታ ስድስት ዜሮ መጨመር ነው ማለት ነው። 21 ብለን እንጽፍና 1 2 3 4 5 6 0 እንጨምራለን። ከዛ 3 3 እየቆጠርን ስንቆርጠው 21 ሚሊዮን ይሆናል ማለት ነው። እንደዚህ አድርጋችሁም በቀላሉ መስራት ትችላላችሁ። መን እንስራ። ለምሳሌ 3.5 ሲባዛ 10 ርቢ 9። ከዛ ዘጠኝ ቁጥሮችን አልፋ ነው የመጣችው። ከማን ጋር? አምስትን አልፋለች። ከአምስት ውጪ ደግሞ ሌላ ስምንት ቁጥሮችን አልፋለች። ስለዚህ ስንት ዜሮ ይቀረናል ማለት ነው? ስምንት ዜሮ መጨመር ነው ማለት ነው። 3 35 ብለን 1 2 3 4 5 6 7 8። ፕላኔት ሜርኩሪ ከመሬት 3.6 ሲባዛ 10 ርቢ 7 ኪሎ ሜትር ትርቃለች። ፕላኔት ጁፒተር ደግሞ ከመሬት 6.287 ሲባዛ 10 the power 8 ኪሎ ሜትር ትርቃለች። ለመሬት የምትርቀው የትኛዋ ፕላኔት ናት ነው። ስለዚህ ምንድን ነው የምናደርገው? ቁጥሩን መጀመሪያ በመቁጠሪያ ቁጥር እንቀይረውና ከዛ የትኛው ትልቅ ቁጥር እንደሆነ ማወቅ እንችላለን ማለት ነው። 3.6 ሲባዛ 10 the power of 7 የሚለውን ወይም 10 ርቢ 7 የሚለውን ወደ መቁጠሪያ ስንቀይረው ሰባት ቁጥሮችን አልፋ ነው የመጣችዋ። ስለዚህ ስድስት አለች። ስድስትን ጨምሮ ሌላ ስድስት ቁጥሮች፣ ስለዚህ ስድስት ዜሮ መጨመር ነው ማለት ነው። 36 ብለን ስድስት ዜሮ እንጨምራለን። ከዛ በኋላ ምን እናደርጋለን? ይሄ ስንት ነው? 36 ሚሊየን፣ 36 ሚሊየን ትርቃለች ማለት ነው። ማናት እቺ የምትርቀው? ፕላኔት ሜርኩሪ ማለት ነው። ሜርኩሪ። ከዛ በኋላ ደግሞ ፕላኔት ጁፒተርን ለማግኘት 6.287 ሲባዛ 10 the power of 10 ርቢ 8 ነው። ከዛ ምን እናደርጋለን? ስምንት ቁጥሮችን አልፋ ነው የመጣችው። ሶስት ቁጥሮችን እነዚህን አልፋለች። ከነዚህ ውጪ ሌላ አምስት ቁጥሮችን አልፋለች ማለት ነው። አምስት ዜሮ መጨመር ነው ማለት ነው። 6 2 8 7 ብለን አምስት ዜሮ እንጨምራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ከዛ እንደዚህ ሶስት ሶስት እያለፍን ስንቆጥረው 628 ሚሊየን 700 ሺህ ነው ያለፈችው። ማናት እቺ? ጁፒተር ማለት ነው። ስለዚህ 628 ሚሊዮን 700 ሺህ ነው ያለፈችው ርቀት ነው ያላት ጁፒተር። ስለዚህ ከመሬት በከፍተኛ ሁኔታ የምትርቀው ፕላኔት ማናት? ጁፒተር ናት ማለት ነው። እንደዚህ አድርጋችሁ በማብራራት ማለት እንደዚህ በመቁጠሪያ ቁጥር ቀይራችሁ ማወቅ ትችላላችሁ። ወይም ደግሞ እዚህ ጋር 10 ርቢ 7፣ 10 ርቢ 8 ይላል። እዚህ ትልቁ 10 ርቢ 8 ስለሆነ እዚህ ጋር የሚለው እሱን በማየት ቀጥታም እሷ ትበልጣለች ማለት ትችላላችሁ። ግን አሁን የምትበልጥ ማናት? ጁፒተር ናት። የዛሬው ቪዲዮ ይህንን ይመስል ነበር። 10 ርቢ መቁጠሪያ ቁጥሮች ወይም ሙሉ ቁጥሮችን ወደ 10 ርቢ መቀየር እና 10 ርቢዎቹን ደግሞ ድጋሚ ወደ መቁጠሪያ ቁጥር መመለስ እንዴት እንደሆነ አይተናል። I hope ይህ ቪዲዮ በጣም እንደጠቀማችሁ ተስፋ አደርጋለሁ። ከዚህም በኋላ ትልልቅ ቁጥሮችን ስትጽፉ በእንደዚህ አይነት method ተጠቅማችሁ በቀላሉ መጻፍ ትችላላችሁ። ዜሮዎቹን በመቁጠር ጊዜ ከምትፈጁ በ10 ርቢ በቀላሉ በመጻፍ ማግኘት ትችላላችሁ ማለት ነው። Subscribe፣ like፣ share እንድታደርጉ ለማሳሰብ እወዳለሁ። ለጓደኞቻችሁ እንዲዳረስ ማለት ነው። ለሰዎች እንዲዳረስ like ስታደርጉ ለብዙዎች ስለሚደርስ እንደዛ እንድታደርጉ ለማሳሰብ እወዳለሁ። Description ላይ የቴሌግራም group እንትን አለ። የቴሌግራም group እና የቴሌግራም channel link አለ። እዛ ጋር እየገባችሁ join እንድታደርጉ፣ ከዛ ብዙ እንትኖች አሉ፣ ጥያቄዎች፣ PDF ኦች ምናምን እዛ ላይ ስለሚለቀቅ እና እርስ በርሳችሁ group ም ላይ እንድታወሩ የተከፈተ ስለሆነ join እንድታደርጉ ለማሳሰብ እወዳለሁ ማለት ነው። ደህና ሁኑ። ቻው።